ቢስሚላህ ራህማን ራሂም ተገናኝተናል። አልሐምዱሊላህ። እንግዲህ ወሷሂቡል በይቲ አሐቁ ቢልኢማመቲ የሚለውን ያየነው ሚን ضይፊሂ በቤቱ ውስጥ ማነው ሰዎች እንግዶች መጥተው እንደ አጋጣሚ ወደ መስጂድ ለመሄድ እንግዲህ ባለፈው ትምህርታችን አይተናል። መቼም አዕዛር አልጀማዓ እነዛን ምክንያቶች ማነው ከነዛ ምክንያቶች አንዱ ተገኝቶ በቤት ውስጥ ማነው የሚሰግዱ ማነው ከሆኑ ሰዎች ማን ያሰግዳቸው፣ እንግዳው ያሰግድ ወይንስ የቤቱ ባልተቤት የሚለውን በተመለከተ ማሰገድ ያለበት የቤቱ ባልተቤት ነው ማለት ነው። ተፈቀደ ማሻአላህ ችግር የለውም። ፈቃደኛ ካልሆነ ግን ማንም ይምጣ ማን በቤቱ ውስጥ ማሰገድ ያለበት እሱ ነው ማን ነው። የመስጂዱ ኢማም ከሆነ ማን ነው የመጡት እሱ ያሰግዳቸው ዛሬ በቤቱ ውስጥ። ምክንያቱም ረሱል አለይሂ ሰላቱ ወሰላም መረጃችን ማለት ነው የነቢያችን ንግግር ላይ ኡመነ ረጁሉ ረጁላ አንድ ሰው ሌላው መምራት የለበትም በቤተሰቦቹ ውስጥ ወላ ፊ ሱልጣኒሂ አንድም ሰው ማን ነው አስተዳዳሪ መሪ በሆነበት ቦታ ላይ እያለ ሌላው ሰው ማን ነው መጥቶ ሊያሰግድ አይገባም። ወከዛሊከ ሱልጣኑ ሐቁ ቢልኢማመቲ በአመራር ላይ ማን ነው ያሉ ሰዎች ለዚህ ብቃት ያላቸው ሰዎችን ለማሰገድ ብቃት ያላቸው ሰዎች ማን ነው ካሉ አሁን እነሱ ባሉበት ሱልጣ ባለበት ቦታ ሌላው አሰግዳለሁ ብሎ መነሳት የለበትም። በሌላ ማን ነው መስፈርቶች እንግዲህ በፊቅሁ እንግዲህ በቁርአኑ ማን ነው የሚያስበልጠው ማን ነው ለኢማምነት የሚያበቃው መስፈርት እንኳን ቢኖር ግን መሪው ማን ነው የአካባቢው የከተማው አስተዳደር ማን ነው ካለ እሱ ነው ማሰገድ ያለበት። ይሄን የተባለው መረጃችን ሊዑሙሚ ቀውሊህ ነብያችን ንግግር ምን ብለዋል? ላ ኡመነ ረጁሉ ረጁለ ፊ አህሊ ወላ ፊ ሱልጣኒሂ የሚለው አነጋገር አጠቃላይ ዓም ስለሆነ እና ወከዛሊከ ኢማሙል መስጂድ አራቲብ አውላ ሚን ገይሪሂ አንድ ሰው ደግሞ በአንድ መስጂድ ውስጥ እንዲያሰግድ ቋሚ የሆነ መሪ ከተደረገ ለዛ ለመስጂድ እንግዲህ ማሰገድ ያለበት እሱ ነው። መፍቀድ ይችላል፣ ግን ያለሱ ፍቃድ ሌላው ማነው ጣልቃ ገብቶ ማነው አሰግዳለሁ ማለት አይችልም። ያንን ታደረገ እንደ ጥፋተኛ ይቆጠራል ነው። አልመሳቱ ثانية من ተሕሩሙ ኢማመቱሁ እንግዲህ መሪ መሆን ያለበት ማን ነው የሚለውን ካወቅን መሪ መሆን ደግሞ የማይገባው ሊያሰግድ የማይችሉስ እነማን ናቸው የሚለውን ማየት ተገቢ ስለሆነ በሁለተኛ ነጥብ ይሄን ያስቀመጠልን ባለ ኪታቡ ተሕሩሙ الኢማመቱ ፊል ሐላት الآتية በቀጣዮቹ ሁኔታዎች ከአንድ እስከ አምስት ነው ያስቀመጠልን። በተራ እንመለከታቸዋለን። በእነዚህ ሁኔታዎች ላይ ሶላተል ጀማዓ ማነው ሰዎችን ለመምራት የማይቻልበት አጋጣሚ መቼ ነው? አንደኛ ኢማመቱል መርአቲ ቢረጁሊ ሴት ወንድን መምራት አትችልም። አይ ጀማዓ ነው ምን አለበት እሱም ማነው እያሰገደ ስለሆነ ሴቶችም አንዳንድ ጊዜ ምናልባት ያሰግዱ ተብሎ የሴት መሪ መደረግ የለበትም። ሴት ሴትን ማሰገድ ትችላለች እንጂ ሴት ወንድን ማሰገድ አትችልም። ሊዑሙሚ ቀውሊሂ ሰለላሁ ዐለይሂ ወሰለም ለን ዩፍሊሐ ቀውሙን ወለው አምረሁም ኢምራአ እንደ መረጃ ያስቀመጡልን ሙአሊፉ የረሱል ንግግር ምን የሚል ተናግረዋል? ሴቶችን ማን ነው አመራር ቦታ ላይ የሚያደርጉ የሆኑ ሰዎች ነጃ አይወጡም፣ ፈላህ አይወጡም ብለው ተናግረዋል። ስለዚህ ይህም ኢማመተ ሶላት ሶላትን ማነው ለማሰገድ መሪ ማድረግ የሚባለው ነገር ሚን አንዋዕ ወላያ ስለሆነ ሴቶችን ማነው መሾም ማድረግ የለብንም። ወሊአነ አልአስለ ተአኹሩሃ ፊ አኺር ሱፉፊ ሲያነተን ለሃ ወሰትረን ደግሞ ማነው እንደሚታወቀው ሴቶች ወደ ጀማዓት ሲመጡ በመስጂድ በሚመጡበት ሰዓት ከወንዶች ኋላ ተኋላ መሆን አለባቸው የሚለው መመሪያችን። ስለዚህ ከወንዶች ማነው ፊት ሆና ማነው ታሰግዳለች ማለት እንዴት ይቻላል? ስለዚህ ሴቶች አለማሰገዳቸው የእሳቸውን ደረጃ ክብራቸውን ማነው ማንነታቸውን ማዋረድ ሳይሆን እሳቸውን ለመጠበቅ ሲያነተን ለሃ ወሰትረን እሷን ለመሸፈን እሷን ማነው ለመጠበቅ ሲባል ነው። ተፊት ከሆነች ማነው እንግዲህ ከኋላ ከሚከተሉት ሰዎች ውስጥ ሁሉ ሰው ማነው ጥሩ ሰው ነው ደግ ሰው ነው የሚባል አይደለም። ወንድና ሴት እንግዲህ የሚፈላለጉበት ሁኔታ አምረን ጠቢዒ ነገር አለ። ስለዚህ እሷን ተፊት ማነው ተመልክቶ ሌላ አደጋ ሌላ ችግር ሊያደርስባት ስለሚችል ስለዚህ ተፊት እሷ ባትሆን ሰላም ይሆናል ነው።
فلو قدمت للإمامة لأصبح ذلك مخالفا لهذا الأصل الشرعي። እንግዲህ ሸሪዓችን የደነገገው ሴቶች ማነው ተኋላ እንዲከተሉ የሚለውን ነው። ምን አለበት አንዳንዴ ያሰግዱ ብለን ማነው ሴቶችን ካስቀደም ሸርዕን ማነው እንደመጣስ ነው የሚታየው ነው። ሁለተኛ ማሰገድ የማይችለው إمامة المحدث ومن عليه نجاسة وهو يعلم ذلك። አንድ ሰው ማነው ውዱ የሌለው ከሆነ ወይንም ውዱ አለው ልብሱ ወይንም አካሉ ማነው ነጃሳ ከሆነ እያወቀ ሰግዳለሁ ብሎ ማነው ቢቆም ለሱም ሐራም ነው፣ ለሌላም ሰው ማነው መከተል ሐራም ይሆናል ማለት ነው። فإن لم يعلم بذلك المأمومون حتى انقضت الصلاة فصلاتهم صحيحة። ግን በሙሕዲስ ተከትሎ መስገድ ልብሱ ላይ ወይንም አካሉ ላይ ማነው ነጃሳ ባለበት ኢማም ተከትሎ መስገድ አይፈቀድም፣ አይሆንም ለሚያውቅ ሰው ብለን ትንል ካላወቀሳ አንድ ሰው ማነው ሶላት እየሰገደ ደረስን ተከተል ነው አላሁ አክበር አልን እኛም ሰገርን፣ ግን ማነው ሶላቱን ጨረስን በጋራ ግን እሱ ያለ ውዱ ነው የሰገደው ረስቶ ማለት ነው። አውቆ መስገድ መቼም አይቻልም። አውቆም ቢሆንም በጥፋቱ ወንጀለኛው እሱ ነው። ተከታዩ እስካላወቀ ድረስ የእሱ ማወቅ ማነው እሱን አጥፊ ያደርገዋል እንጂ ለተከታዮቹ እንትን አያደርግም። ታያውቅ ከሆነ እነዛ ሰዎች የተከተሉት የእሳቸው ሶላት ሶሂህ ነው፣ የተበላሸው የዛ ሙሕዲስ የሆነው ሶላት ነው። እሱ ራሱ እንደገና ውዱን አድርጎ ደግሞ ይሰግዳል። ግን እነዚህ ተከትለው የሰገዱት ሰዎች ሶላታቸው አይበላሽባቸውም ነው። ሶስተኛው መሪ መሆን የሌለበት إمامة الأمي፣ የኡሚይ መሀይም የሆነ ሰው ማሰገድ አይችልም። وهو من لا يحسن القراءة فاتحة فلا يقرأها حفظا ولا تلاوة أو يدغم فيها من الحروف ما لا يدغم أو يبدل فيها حرفا بحرف أو يلحن فيها لحنا يحيل المعنى فهذا لا تصح إمامته إلا بمثله لعجزه عن ركن الصلاة። ይህ እንግዲህ ኡሚይ የሚባለው ፋቲሃን በደንብ አድርጎ ማነው መቅራት የማይችል ማንበብ አይችልም። ወይንም ማነው ፊደሎችን በፊደሎች ጋር ማነው ያቀያይራል። ፋኡን ማነው በታ ሲኑን በሲን እያቀያየረ ማነው የሚቀራ ከሆነ ይሄም ሰው ኢማም ሊሆን ተገቢ አይደለም። የእሱ አይነት ችግር ያለባቸው ሰዎች ከሆኑ ግን ሁላቸውም ከውስጣቸው ሻል ያለውን ማነው እንግዲህ እንዲያሰግድ ቢያደርጉትና ቢያሰግድ ይቻላል። ግን በትክክል ማነው ፋቲሃን ማንበብ መቅራት የሚችል ሰው በኡሚዩ ፋቲሃን በደንብ አድርጎ ማነው በማይቀራው ሰው ተከትሎ መስገድ አይቻልም። ፋቲሃን ማነው መቅራት በደንብ አድርጎ መቅራት የሚለውን ትንመለከት እዚህ ላይ ልብ ማለት ያለብን ነገር ማዕናን ማነው የሚለውጥና የማይለውጥ የሆነን ስህተት ነው መመልከት ያለብን እንጂ የድምጽ ማማርና ወይንም አህካመ ተጅዊድን ማነው በደንብ አድርጎ ማነው ጠብቆ የመቅራቱን አይደለም። ሰው ማነው ስለ አህካመ ተጅዊድ ምንም የማያውቁ ነው። ግን ፊደሎቹን ማነው መኻሪጆቹን ማነው ጠብቆ ሳይቀይር የሚያነብ ከሆነ ያው አንባቢ ነው የሚባለው። አህካመ ተጅዊድን ማነው አውቆ በደንብ አድርጎ ማነው መቅራት ድምጽን ማነው ማሳመር የምንለው ተጨማሪ ጥሩ የሆነ ተደራቢ ነገር ነው። ግን ኢማም ከመሆን የሚያግደው አይደለም ማነው ስለ አህካመ ተጅዊድን አለማወቁ። ለሱ ቢጤ ከሆነ ይቻላል እያሉን ነው። አራተኛ إمامة الفاسق المبتدع لا تصح الصلاة خلفه إذا كان فسقه ظاهرا ويدعو إلى بدعة مكفرة لقوله تعالى أفمن كان مؤمنا كمن كان فاسقا لا يستوون። ፋሲቅ የሆነ ሰው ፋሲቅ ማለት ዓሲ خارج عن طاعة الله ማለት ነው። ቢድዓን ማን ነው የሚያጋንን ቢድዓን ማን ነው የሚሰራ የሆነ ሰው በሱም መከተል አይቻልም። ኢማም ሊደረግ ሊመረጥ አይገባም ማለት ነው። ኢማም ልናደርገው አይገባም። አንድ ፋሲቅ የሆነ ሰው ሙብተዲዕ የሆነ ሰው لإمامة المسجد ማነው መምረጥ ለአካባቢ ማነው ሰዎች አይፈቀድላቸውም። እንደ አጋጣሚ ማነው ተሰግድ ማነው ደግሞ ካጋጠመን ተከተለን መስገድ አይቻልም። ግን ምን አይነት ቢድዓ ሲሆን ነው ويدعو إلى بدعة مكفرة ያ የሚሰራው ስራ ማነው ቢድዓ የተባለው ነገር ከመንገድ የሚያወጣ የሆነ ቢድዓ የሚሰራ ማነው ቢድዓ أقل من ذلك ከዚህ ያነሰ ከሆነ ማነው ወንጀለኛ ማነው የሚያሰኙ ወይንም ከረሃ የሚያሰኙ የሆነ ቢድዓ ከሆነ የሚሰራው እንደ ኢማም አድርገን ማነው አንመርጠውም። ግን እንደ አጋጣሚ ማነው ሆኖ ተተገኘ ወይንም ሲያሰግድ ተደረስንበት ተከትለነው እንሰግዳለን። ስለዚህ ፋሲቅ ሙብተዲዕ በሆነ ሰው ያ ሙብተዲዕ ወይንም ማነው ፊስቅ ፋሲቅ የሚባለው ይህም ከመንገድ ማነው የሚያወጣው የሆነ ፊስቅ ሲሆን ነው። ስለዚህ የምንመርጣቸው የምንከተላቸው ማነው ሰዎች እንደዚህ ያሉ ነገሮች ነፃ መሆን አለባቸው እንጂ ዝም ብሎ ማነው ማንኛውንም ሰው ሙብተዲዕ የሆነ ቢድዓው ደግሞ ማነው የከፋ ሆኖ ወደ ሽርክ የሚጣራ ይህንን ማነው የሚሰራ በሆነ ሰው ተከተለን መስገድ የለብንም ነው። አምስተኛ ኢማም መሆን የማያስችል العاجز عن الركوع والسجود والقيام والقعود فلا تصح إمامته لمن هو أقدر منه على هذه الأمور። ሌላ ማነው ኢማም መሆን የማይችለው ልንከተለው ተገቢ ያልሆነ ነገር ሩኩዕ በአግባቡ ሱጁድ ማድረግ የማይችል፣ ሲቆም ማነው በትክክል ማነው መቆም የማይችል፣ ሲቀመጥ ማነው በአግባቡ ማነው መቀመጥ የማይችል የሆነ ሰው ኢማም ልናደርገው አይገባም፣ ልንከተለውም ተገቢ አይደለም። በእንደዚህ ያለ ሰው ተከትሎ መስገድ አይቻልም። لمن هو أقدر منه እሱ እየቻለ ማነው በአግባቡ ሩኩዑንም ሱጁዱንም ሸሪዓ በፈለገው መልኩ በትክክል ማነው የሚያደርግ የሆነ ሰው የሆነ ችግር ኑሮበት ሩኩን የማያስተካክል ወይንም ሱጁድ ማነው የማያስተካክል በሆነ ሰው ተከትለን መስገድ አይፈቀድም፣ አይበጅም። እነዚህ እንግዲህ አምስት አይነት ኢማም ሊሆኑ የማይገባቸው ሰዎች እነዚህ ናቸው ነው። ሌላው المسألة الثالثة من تكره إمامته። አሁን ጭራሽ ማነው የማይሆን የሚለውን ነው የተመለከትነው። ከራሃ የሚባለው ደግሞ ተዛ ደረጃው ዝቅ ያለ ነው። ሶላቱ ይሆናል፣ መከተሉ ይቻላል፣ ግን አይበጅም፣ ይሄ ነገር ጥሩ አይደለም የሚባሉ ነገሮች ደግሞ አሉ። ከ1 እስከ 3 አስቀምጦልናል፣ እንመለከታቸው። وتكره إمامة كل من اللحان وهو كثير اللحن والخطأ في القراءة وهذا في غير الفاتحة. أما اللحن في الفاتحة بما يحيل المعنى فلا تصح معه الصلاة كما مضى، وذلك لقول النبي صلى الله عليه وسلم يؤم القوم أقرأهم። እንግዲህ መስአተ ثالثة ማሰገድ የማይፈቅ ማነው ከራሃ የሚሆን ሐራም የሚሆነውን ከ1 እስከ 5 ተመልክተናል። ኢንሻአላህ የተከበራችሁ ወንድሞች እህቶች የዛሬውን ትምህርታችንን እዚህ ላይ እናቆመውና ያው ትምህርቱ ወደፊት ይቀጥላል። በቀጣዩ ትምህርት እስከምንገናኝ ድረስ አስተውዲኩሙላህ الذي لا تضيع ودائعه جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.